ሸገር ሼልፍ በሸገር 102.1።
የዛሬ ሸልፋችንን በሙሉጌታ ተስፋዬ ግጥሞች እንጀምራለን። የሚኒሊክን የገበሬ ልጅ ነኝ አስከትለን። ወደሚቀጥለው ሙሉጌታ ተስፋዬ። ወደሚቀጥለው፣ ወደሚቀጥለው አለ የማጠብቀው፣ አለ የምጥለው የማንጠለጥለው። ኮተት ተሸክሜ ብወድቅ ብነሳም እንኳን ለስጋዬ ለነፍሴም አልሳሳም። ጭራሽ ቃል አልገባም ነገን ስለማላቅ፣ ምን ይሆናል ብዬ አልችልም መጠየቅ። ሲመራኝ ስከተል ሲነግረኝ ስሰማው እሱ ራሱ ሰጥቶ የኔን ልብ ቀማው። በፍቅር ሰክሬ ስሰግር እየዋልኩኝ አይችሉ ቻል ሲለኝ ምንም ችዬ ቻልኩኝ። ያለመሰናክል ሰው ያላንዳች እክል ማንም ማንም የለም የልቡን የሚያክል። አጋንንት አውጥቶ ስሜ ሞት ላያስጥል ምን ሊያደምቀኝ ብዬ ግን ጥልጌጥ ላንጠልጥል። እኔ እንዳሻኝ ልኑር እንዳመሌ ልደር ወዳጆቼም ይዩኝ ለቅኔ ስሰደር። አዳኝ ቆንጥር ፈርቶ ጭቃ ተጠይፎ አይወረወርም ቀስቱ ደጋን አልፎ። አዎ ባላገር ነኝ። ዱዳ ነኝ ልጉም፣ ባገኘሁበት አፌን የማልከፍት መጪውን ስተረጉም። አዎ ዱዳ ነኝ ልጉም፣ ሞፈር ዘመት አገልግሌን ስለጉም። አዎ ባላገር ነኝ ልጉም፣ የእናቴን እያንቀራጨሁ የአባቴን ሳልጎመጉም። ልብሴ አዳፋ አንደበቴ ጎልዳፋ፣ አንዱን ሽቅብ እያወጣሁ አንዱን ቁልቁልም አዳፋ። ሆበል ብዬ ጠምጄ ሀ ግዕዝ ብዬ ተምሬ አውድማ ለቅልቄ ላዳ ጥዬ የመኸር ፍሬን ከምሬ የምሄድበትን መርምሬ ማር መሬቴን ምመራ የልቤ ጥምቀት አዝመራ እሱ ሲያንቀላፋ እኔ ስታክት ያኔ ነው ዘራፍ መዋጣ ምክት። በ2006 ዓ.ም. አፈንዲ ሙተቂ ካስነበቡት ጽሑፍ ጥቂት ገጾችን አበበ ባልቻ ያነብልናል።
Ummata Afannaa Ummata Qashtii ድሬዳዋ። አርቲስቱና ሽቅርቅሩ የድሬዳዋ ሕዝብ፣ የወግ ሽርሽር ከሐረር እስከ ሸገር፣ አፈንዲ ሙተቂ 2006። ድንበር የለሽ ፍቅር በገለምሶ። ከሃይማኖታዊ ተዋጽኦቻችን ጋር በተያያዘ ኢትዮጵያውያን በሙሉ የተላመድነው አንድ አባባል አለ። ሀገራችንን የገዙት ስርዓቶች ያሻቸውን ገጽታ ቢኖራቸውም ሙስሊምና ክርስቲያኑ ኅብረ ሕዝብ ተዋዶና ተቻችሎ የኖረባት ሀገር ነው ያለን የሚል። ታዲያ የአባባሉን እውነተኛነት ለመግለጽ በሚል እየተደጋገሙ የሚጠቀሱት ማስረጃዎች ከሁለቱም ጎራዎች ምትክ የለሽ እንክብካቤ እየተደረገለት ላደገው ለእንደኔ አይነቱ ሰው ብዙም አመርቂ አይደሉም። ለምሳሌ ለመቻቻል ባህላችን እየተደጋገመ የሚጠቀሰው ምሳሌ የአንዋር መስጊድና የራጉኤል ቤተ ክርስቲያን ጎረቤታምነት ብቻ መሆኑ ያሳዝነኛል። ለካስ ሀገራችንን ገና አላወቅናትም እላለሁ። እርግጥ የአንዋርና የራጉኤል ለብዙ ዘመናት በሰላማዊ ጉርብትና መኖር አእምሮ ላለው ሰው ብዙ መልእክትን ያስተላልፋል። ሆኖም የምሳሌው መደጋገም መቻቻል በዚህ ዘውግ መታየት አለበት የሚል የተሳሳተ ድምዳሜ ሊያስከትል ይችላል የሚል ፍርሃት አለኝ።
በሌላ አነጋገር እንዲህ አይነቱ ምሳሌ ቤተ ክርስቲያንና መስጊድ ተራርቀው ከተሰሩ ሕዝቦቻችንን የሚያገናኛቸው ነገር የለም፣ ከተቀራረቡ ግን አንደኛው ሌላኛውም መቻል አለበት የሚል መልእክት ያዘለ ነው የሚመስለው። ይሁንና የሕዝቦቻችን የአብሮ መኖር ባህል እንዲህ የጠበበ አጽቅ የለውም። በብዙ መልኩ ሊገለጽ የሚችል መስተጋብራዊ ዘለበት ነው። ሙስሊሞችና ክርስቲያኖች አንዳችን ለአንዳችን ጌጥ ነን። የዚህችን ሀገር የታሪክ ዑደት ስንዘውር የኖርነው በጋራ ነው። በዚህ ወግ የማወጋችሁ ሁሉ እውነተኛ ታሪክ ነው። ኢትዮጵያችን ምን እንደነበረችና ምን እንደሆነች በደንብ ለማወቅ የሚሻ አድማጭ በሐሳብ ወደ ምስራቅ ኢትዮጵያ አብሮኝ ይዝለቅ። ማምሬ መሌ ህንጉርጉሩ። አሁን ገለምሶ ነው ያለነው። እትብቴ የተቀበረባት የልጅነት መንደሬ። ከተማችን በተቆረቆረችበት ዘመን የክርስቲያኖችና የሙስሊሞች ቁጥር ተቀራራቢ ነበር። ይሁንና በከተማዋ ዙሪያ ያለው ሕዝብ ከጥንትም ጀምሮ ሙስሊም ነው። ይኸው የገጠር ነዋሪ ወደ ከተማው የሚያደርገው ፍልሰት እየጨመረ በመሄዱ በአሁኑ ዘመን የሙስሊሙ ቁጥር ከክርስቲያኑ ሊበልጥ ችሏል። ግን ይህ የስታቲስቲክስ ለውጥ የሁለቱ እምነት ተከታዮች የነበራቸውን ታሪካዊ ቁርኝት ሊለውጠው አልቻለም። የከተማዋ ቀደምት የሃይማኖት አባቶች ዘመን በማይሽረው የፍቅር ሰንሰለት ሕዝቡን በማስተሳሰራቸው ሙስሊሙና ክርስቲያኑ ዛሬም እንደ ጥንቱ በመተሳሰብ ነው የሚኖሩት። በገለምሶ የሚታየው ኅብርነት በጣም ጠሊቅ ነው። ይህም የብዙ ታሪካዊ ኩነቶች ውጤት ነው። የሕዝቡን ልብ በፍቅር ለማስተሳሰር ዋናውን ሚና ሲጫወት የኖረው ግን በክርስቲያን ካህናትና በሙስሊም ሼሆች ላይ ሲታይ የነበረው ምግባረ ሰናይነትና ሆደ ሰፊነት ነው። ለዚህም ብዙ አብነቶች መጥቀስ እችላለሁ። በቅድሚያ በዓይኔ ያየሁትን ላጫውታችሁ፣ እዚያም ከታሪክ አዋቂዎች ያጠናሁትን ላክልላችሁ። በመጀመሪያ ገድላቸውን የምንዘክርላቸው ሰው መምሬ ሙላቱ መታፈሪያ ናቸው። መምሬ ሙላቱ የገለምሶ ተወላጅ ናቸው። እኚህ ካህን የከተማዋ ቀደምት ቤተ ክርስቲያን የሆነው የገለምሶ መድኃኔዓለም ቤተ ክርስቲያን ሰባኪ ነበሩ። ታዲያ መምሬ ሙላቱ የቅስናውን ተግባር ለነፍሳቸው ብቻ ነበር የያዙት። ለቤተ ክርስቲያኒቱ በሚሰጡት አገልግሎት ደሞዝ አይቀበሉም። ራሳቸውንም ሆነ ቤተሰባቸውን የሚያስተዳድሩት ከቡና ንግድ በሚያገኙት ገቢ ነው። ዘውትር የማይረሳኝ አንዱ የመምሬ ሙላቱ ትዝታዬም ከዚህ የቡና ንግድ ጋር የተያያዘ ነው። በዚያን የልጅነት ዘመኔ በከተማችን በነበሩት የቡና ነጋዴዎች መካከል ከፍተኛ ፉክክር ይካሄድ ነበር። ነጋዴዎቹ ቡና በብዛት የሚገዙትም የገለምሶ ዋነኛ የገበያ ቀን በሆነው ዕለተ ማክሰኞ ነው። አንድ ነጋዴ በዚህ ቀን ብቻ ከ200 ኩንታል በላይ ቡና ሊገዛ ይችላል። ሆኖም ነጋዴው ለገበያ የሚወጣው ብቻውን አይደለም። ወደ ከተማ የሚመጡትን አህዮች ከገበሬው እጅ እየጠለፉ የሚያመጡለት ደላሎች ያስፈልጉታል። እነዚያ የቡና ደላሎች በአካባቢው ቋንቋ ቀቃቢ ይባላሉ። አንድ ነጋዴ ከኩዮቹ የበለጠ ቡና ለመግዛት ከፈለገ ቢያንስ ከአራት ያላነሱ ቀቀቢዎች ያስፈልጉታል። መምሬ ሙላቱ ግን ቀቀቢ አልነበራቸውም። ረፋዱ ላይ ብቻቸውን ከትንሽ ሴት ልጃቸው ጋር ወደ ገበያ ይሰማራሉ። ተሰያት ላይ ወደ 10 ሰዓት ገደማ ማለት ነው። ከሁሉም ነጋዴ የበለጠ ቡና ይገዙና ወደ መጋዘናቸው ያስጭናሉ። ከዚህ የጥቂት ሰዓታት ግብይት በኋላም ወደ ቤተ ክርስቲያናቸው ይመለሳሉ። ይህ ነገር ብዙ ሰዎችን ያስደንቅ ነበር። እኔም በልጅ አእምሮዬ በጣም እደነቅበት ነበር። እንዲህ በጦፈው ፉክክር ውስጥ እኚህ ሽማግሌ አንድም ቀቀቤ ሳያሰማሩ በትንሽ ሰዓታት ውስጥ ይህንን ሁሉ ቡና የሚገዙበት ምስጢር ምንድን ነው? ምናልባት ድግምት ይሆን እንዴ እያልኩ አሰላስል ነበር። ነገሩ የገባኝ የሁለተኛ ደረጃ ተማሪ ከሆንኩ በኋላ ነው። የእኛ ትምህርት ቤት በከተማው ደቡብ ምስራቃዊ ጠረፍ ላይ ነበር የነበረው። አሁን ከተማው በማደጉ ወደ መሃል ገብቷል። ታዲያ በዚህ ትምህርት ቤት አጠገብ የሚያልፍ አንድ ሰፊ ጎዳና ወይኔ ጉዶ ከሚባለው የገጠር ቀበሌ ያደርሳል። በማክሰኞ ቀን ቡና በብዛት ወደ ገለምሶ የሚገባበት አንዱ በርም ይሄ የወይኔ ጉዶ መንገድ ነው። በአንዱ ዕለት ማክሰኞ ከትምህርት ቤታችን ለረፍት ወደ መንገዱ ወጥተን ሳለ በርካታ ገበሬዎች ቡና በአህያ ጭነው ሲመጡ ተመለከትኩ። ገበሬዎቹ በመንገዱ ዳር የቆሙትን የቡና ቀቀቢዎች ወግድ ወደዚያ እያሉ ያልፏቸዋል። ቀቀቢዎቹ በጥሩ ዋጋ ነው የምንገዛው እኮ እያሉ ሲያባብሏቸው ደግሞ ማሚሬ መሌ ህንጉርጉሩ፣ ለመምሬ እንጂ ለሌላ ሰው አንሸጥም የሚል መልስ ይሰጧቸዋል። እኔና ጓደኞቼ በዚህ ነገር ተገረምንና ገበሬዎቹን ምክንያቱን እንዲነግሩን ጠየቅናቸው። እነርሱም እንዲህ አሉ። አሁን እዚህ መጥተው የሚታዩት ቀቀቢዎች ከጥቂቶቹ በስተቀር ሁሉም ሌቦች ናቸው። ከዚህ እያባበሉ ይወስዱንና የቡናው ሚዛን የተቀመጠበት ቦታ ስንደርስ ጉድ ይሰሩናል። እዚህ 100 ኪሎ የሆነው ቡና እዚያ ሲሄድ 10 ኪሎ ይጎድላል። በዚያ ላይ የቀረውን ሂሳብ እንኳን መቼ አሟልተው ይሰጡናል። እነርሱ ፊት ሲቆጠር 200 የነበረው ብር ኪሳችን ከገባ በኋላ ወደ መደብር ሄደን ዕቃ ልንገዛ ስናወጣው 30 ወይም 50 ብር ጎድሎበት እናገኘዋለን። ደግሞም አንዳንዴ ቡናችንን ተቀብሎ ሂሳቡን በኋላ ውሰዱ በማለት ካሰናበቱን በኋላ ማታ ላይ ስንመለስ ዋጋውን እጅግ አውርዶ ይችን ታህል ተቀበል ወይም ቡናህን ውሰድ እያሉ ያጉላሉናል። መምሬ ሙላቱ ግን እንዲህ አይነት ነጃሳ ሰው አይደለም። ኪሎ ማምታታት፣ ሂሳብ ማጉደል፣ ቡናህን ውሰድ እያሉ በሰው ማላገጥ እሳቸው ዘንድ የለም። ቡናችንን ተረክበው ሙሉ ሂሳባችንን በሥነ ሥርዓት ቆጥረው ይሰጡናል። ለዚህም ነው ለእርሳቸው ብቻ የምንሸጠው። ከሕፃንነት ጀምሮ የቸገረኝ የመምሬ ሙላት ብዙ ኩንታል ቡና የመግዛት ምስጢር በዚህ መንገድ ተፈታልኝ። ታዲያ በአንድ ወቅት የመምሬ ሙላት ጎረቤት የነበረው ወላጅ አባቴ መምሬ ሙላቱ ገበሬው ከሚያውቀው ውጪ ትርፍ ኪሎ ካገኘም ሂሳቡን ጨምሮ ነው የሚከፍለው፣ አንድ ግራም የሰው ንብረት ወደ እርሱ እንድታልፍ አይፈልግም በማለት ምስክሩን ሰጥቶኛል። ነገሩን አያችሁት አይደል? መምሬ ሙላቱ የክርስቲያን ቄስ ሆነው ከሙስሊሙ የሐረርጌ ገበሬ በጥቂት ሰዓታት ውስጥ ብዙ ቡና የሚገዙት በምትሃት አልነበረም። ገበሬው ላቡን አንጠፍጥፎ ያመረተውን ምርት ከሐቅ ውጪ ለማግበስበስ ስላልፈለጉ ብቻ ነው። እንዲህ አይነቱ የሐቀኝነት ታሪክ የአንድ ካህን ባህሪ ነው ተብሎ ብቻ የሚታለፍ አይደለም። የመምሬ ሙላቱን መልካም ስብዕና ከመግለጽ ባሻገር ሙስሊሞች ክርስቲያኖችን በጥርጣሬ እንዳይመለከቱ የማድረግ ተልእኮውን ተሸክሟል። ክርስቲያኖችም ሙስሊሞችን በፍቅር ዓይን እንዲያቀርቧቸው ለማነሳሳት ኃይሉ ከፍተኛ ነው። እኚሁ መምሬ ሙላት ሌላ አስገራሚ ገድል ሲፈጽሙ በዓይኔ ተመልክቻለሁ። የሆነው እንዲህ ነው። በልጅነት ዘመናችን በገለምሶ ከተማ የመውሊድ በዓል ሲከበር ክርስቲያኑ ሕዝብ መጥቶ ሥርዓቱን ያያል። የጥምቀት በዓል ሲከበርም እኛ ሙስሊሞች ሄደን እናያለን። እናም ይህንን የማወጋችሁን ነገር የሰማሁት የጥምቀት በዓል ከሚከበርበት ቦታ ሄጄ ሳለ ነው። ዕለቱ ጥር 10 ቀን 1983 ነው። ከምሽቱ 3 ሰዓት ገደማ ይሆናል። የጥምቀት ከተራ በዓል ከአውሳኢድ ወንዝ አጠገብ ካለው አነስተኛ ሜዳ ላይ እየተከበረ ነው። በዚያች ሜዳ ላይ የተገኙት የመድኃኔ ዓለም ቤተ ክርስቲያን ቀሳውስት በተሰበሰበው ሕዝብ መሃል ቆመው ቡራኬ ይሰጣሉ። ወጣት መዘምራንም በዜማ ያሸበሽባሉ። መዘምራኑ ለረፍት መድረኩን ሲለቁ ደግሞ መምሬ ሙላቱ ለሰበካ ወደ መድረክ ወጡ። እናም አሁን የማላስታውሰውን ብዙ ትምህርት ለሕዝበ ክርስቲያኑ ከሰጡ በኋላ እንዲህ አሉ። እኛ ክርስቲያኖች ተዳክመናል። ለደካማ ወገኖቻችን እጃችንን መዘርጋት እንሰስታለን። ድሃን መመጽወት እየረሳን ነው። እስቲ እስላሞቹን ተመልከቱ። ዘካ ብለው አስራት ይሰጣሉ፣ ሰደቃ እያሉ ይመጸውታሉ። እነርሱ ወንድሞቻችን ናቸው። እኛስ ከእነርሱ ለምን ትምህርት አንወስድም? ለምንስ ስስት እናበዛለን? መምሬ እንዲህ ብለው የሚያስተምሩ ሰው ነበሩ። በቀጥታ እግዚአብሔር አስራት እንድንሰጥ እና ድሃን እንድንመጸውት ያዘናል ማለት ይችሉ ነበር። ነገር ግን የሀገሬው ሙስሊም የሚፈጽመውን በጎ ተግባር እንደ ምሳሌ በመውሰድ ሕዝበ ክርስቲያኑ የሙስሊሙን አርአያ እንዲከተል አመለከቱት። እነርሱ ወንድሞቻችን ናቸው በማለት አከሉበት። የዚህ ዘመን ስብከቶችን ሳስብ መምሬ ይምጡብኝ እላለሁ።